ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ መረጃ dot News ነው። ሁሌም አዳዲስ መረጃ በሰዓቱ የምናቀርብበት ሰዓታችን ላይ ደርሰናል። በቅድሚያ አርዕስተ ዜና። ደቡብ ሱዳን የናይጄሪያ ወንዝ ላይ ግድብ ለመገንባት ማቀዷን ገልጻለች። 40,000 ዜጎች የመመለሱ ዘመቻ ተጀምሯል። መረጃ dot News እንደቀጠለ ነው። ወደ ዝርዝር ዜናው እንገባለን። ደቡብ ሱዳን የናይል ወንዝ በመጠቀም የኃይል ማመንጫ ግድብ ለመገንባት እቅድ ማዘጋጀቷን የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ምክትል የውጭ ጉዳይ ሚኒስትር ዴንዳ ዳውንዴም ማይክ እንደተናገሩት ከእርስ በርስ ጦርነት የተላቀቀች ደቡብ ሱዳን ወደ ኢንዱስትሪ መርሃ ግብር መግባቷን ተናግረዋል። የገበያ ስርዓት ለማሸጋገር የሚያስችል ኃይል ማመንጫ ግድብ ለመገንባት የሚያስችል ገንዘብ አላት ሲሉ ተናግረዋል። የግድብ ግንባታ ፕሮጀክት መንግስት ከነዳጅ ሽያጭ በሚያገኘው ገቢ ለመገንባት እቅድ ከተያዘ ፕሮጀክት መካከል አንዱ መሆኑንም ገልጸዋል። ደቡብ ሱዳን ርካሽ፣ ታዳሽና በሀገሪቱ በየጊዜው የሚከሰተውን የጎርፍ አደጋ መከላከል የሚያስችል የግዙፍ ግንባታ በይፋ ለማስጀመር እቅድ መያዟንም ተናግረዋል። ደቡብ ሱዳን በየወቅቱ የሚፈጠረውን የጎርፍ አደጋ በኃይል እጥረት፣ የውሃ እጥረትና በደካማ የመሰረተ ልማት ችግር እንደምትሰቃይ ጠቅሰዋል። ወደ ኢንዱስትሪ መሻገር የሚችለው በቅድሚያ የኃይል አቅርቦት አስተማማኝ በሆነ መልኩ ማምረት ሲቻል እንደሆነና ግድቡ የኃይል ፍላጎት ታሳቢ ያደረገ እንደሆነ ጨምረውም ተናግረዋል። ግድቡ ምን ያህል ርዝመት፣ ምን ያህል ውሃ መያዝና ምን ያህል ኃይል የሚያመነጭ ተርባይን ሊኖሩት እንደሚገባ የሚያሳይ መነሻ ዝርዝር እቅድና ጥናት በሀገሪቷ የመስኖ ሚኒስቴር በኩል መከናወን በዘገበው ጽሑፍ ላይ ተመልክቷል። ደቡብ ሱዳን ይህንን ግድብ በመገንባት ሉዓላዊ መብት እንዳላት ምክትል ሚኒስትሩ ገልጸዋል። ኢትዮጵያ እየገነባች ባለችው ግዙፍ ግድብ ምክንያት የሚነሱ አለመግባባቶች በትብብር መንፈስ በውይይት መፈታት እንዳለባቸው መናገራቸው ኢኤዛ ዘግቧል። ወደ ሁለተኛው ዜናችን እንገባለን። በሳውዲ አረብ እስር ቤት እየተሰቃዩ ያሉ ዜጎች ከትላንት ላይ ጀምሮ መመለስ ተጀምሯል። የኢትዮጵያ አምባሳደር ሌንጮ ባቲ እስረኞች ወደ ሀገር የመመለስ ዘመቻ በተመለከተ ለኡስታዝ አህመድ ጀበል የሰጡት መረጃ ዛሬ ከጅዳ 4 እና ከሪያድ 2 አውሮፕላኖች በጥቅሉ 6 አውሮፕላን ታሳሪዎችን ወደ ሀገር መመለስ ይጀምራል። ለአሁን በረራ በእስር ቤት ውስጥ ያሉ ሴቶች፣ ህጻናትና አቅመ ደካሞች ተመርጠው ቀጥሎም በየቀኑ 8 በረራዎች በማድረግ 40,000 ታሳሪዎችን በ2 ሳምንት ውስጥ ወደ ሀገር ለመመለስ ታቅዷል። ከዛሬ ጀምሮ በ2 ሳምንታት ውስጥ ወደ ሀገር የሚመለሱት ቀደም ብለው በተለያየና እስር ቤት ውስጥ ታስረው የሚገኙ ኢትዮጵያውያን እንጂ ሰሞኑን እየታሰሩ ያሉትን አይጨምርም። ሰሞኑን በአፈሳ መልኩ እየታሰሩ የሚገኙት አስመልክቶ በድንገት የተያዘ ሲሆን በሳውዲ አረቢያ ቆይታ ያፈሩት ሀብትና ንብረት ያላቸው በመሆኑ ሀብትና ንብረታቸው ሳይወሰድ ባዶ እጃቸውን ወደ ሀገር መመለስ የለባቸውም ብለው ለሳውዲ አረብ መንግስት አቤቱታ አቅርበው ምላሽ እየጠበቁ መሆኑን ተናግረዋል። ከፊሎቹ ደግሞ የገንዘብ ቅጣት ሳይከፍሉ ከሳውዲ መውጣት የማይችሉ በመሆናቸው የገንዘብ ቅጣቱ ምህረት እንዲደረግላቸው እየጠየቀ ነው ብለዋል። ሰሞኑን በአፈሳ የተያዙ ዜጎች ጉዳዩ አሁን ወደ ሀገር ለመመለስ የተዘጋጀ 40,000 ኢትዮጵያውያን የመመለስ ዘመቻ ሲጠናቀቅ የሚቀጥል ነው ብለዋል። ይህንን መረጃ ከኡስታዝ አህመድ ጀበል የተገኘ ነው።